ኢየሱስ ጌታ ነው። ጌታ ይባረክ። እንደምን ከረማችሁ? እግዚአብሔር እናመሰግናለን። እስቲ ለመጀመሪያ ወደዚህ የመጣ ሰው ካለ እጁን ያሳየን። Welcome እንላለን። Welcome እንላለን። ካለ በዚህ ጉባኤ እጁን ያሳየን። አለ? አላይም። ጌታ ይባረክ። እግዚአብሔር ይባረክ። እኛንም እግዚአብሔር በሰላም ጠብቆ እንደገና በእግዚአብሔር እግር ስር ቁጭ ብለን የእግዚአብሔር ቃል እንድንሰማ፣ እግዚአብሔር እንድናመልክ እግዚአብሔር መንፈሱን ስላበዛልን ክብር ሁሉ ለእግዚአብሔር ይሁን። ጌታ ይባረክ። አሁን ወንድሜ አምዲ ወደዚህ ይመጣል። እግዚአብሔር ቃል ያካፍለናል። ጌታ ይባረክ።
ኢየሱስ!
እናመሰግናለን። የከረማችሁ እግዚአብሔር አምላክ የተመሰገነ ይሁን። እንደገና ጠብቆን ረድቶን ምሕረቱ በዝቶልን በፊቱ እንድንሆን ያደረገ እግዚአብሔር ስሙ ብሩክ ይሁን። ከእሱ የተነሳ እንወጣለን፣ እንገባለን፣ በእርሱ ሕያዋን ነን፣ እንኖራለን፣ እንንቀሳቀሳለን አለ ሐዋርያው። በእርሱ ሕያዋን ነን፣ እንኖርማለን፣ እንንቀሳቀስማለን። ከእሱ የተነሳ በፊቱ በእርሱ ፊት መሆን ችለናል። ክብር ለእርሱ ይሁን። ክብር ለእርሱ ይሁን። ክብር የተገባው እሱ ብቻ ስለሆነ ክብር ለእርሱ ይሁን። አንድ ስፍራ ላንብብና እንጸልያለን። አንደኛ ቆሮንቶስ 2 ላይ ያለ ቃል አነባለሁ ከ7 ጀምሮ። ነገር ግን ተሰውሮ የነበረውን የእግዚአብሔር ምስጢር ጥበብ ነው። ይህ ጥበብ እግዚአብሔር ከዘመናት በፊት ለክብራችን አስቀድሞ የወሰነው ነው። ነገር ግን ተሰውሮ የነበረው የእግዚአብሔር ምስጢር ጥበብ ነው። ይህም ጥበብ እግዚአብሔር ከዘመናት በፊት ለክብራችን አስቀድሞ የወሰነው ነው ይላል። 10 ላይ ስንወርድ እግዚአብሔር ግን ይህን በመንፈሱ አማካኝነት ለእኛ ገልጦልናል። ልድገመው። እግዚአብሔር ግን ይህን በመንፈሱ አማካኝነት ለእኛ ምን አድርጎልናል? ገልጦልናል። ስሙ ብሩክ ይሁን።
አሜን።
ስለገለጠልን ማምለክ ችለናል። ስለገለጠልን በፊቱ መቀመጥ ችለናል። ይህ ተሰውሮ የነበረው፣ ዓይን ያላየው፣ ጆሮ ያልሰማው የተባለው የዘላለም ሕይወት ምስጢር የኢየሱስ ክርስቶስ የመስቀል ስራ በመንፈሱ አማካኝነት ለእኔና ለእናንተ ስለተገለጠልን የእግዚአብሔር ቅዱሳን ብሩካን ተብለን የእግዚአብሔር ልጆች ተብለን ልናመልከው መብት አግኝተን እድል ተሰጥቶን በፊቱ መሆን ችለናል። ክብር ለእርሱ ይሁን። አምላካችንና አባታችን እግዚአብሔር ሆይ፣ በፍጹም ትህትና እግዚአብሔር ሆይ፣ አንተን በመፍራትና በማክበር እግዚአብሔር ሆይ፣ ምክንያቱም አንተ ሁሉን ቻይ ስለሆንክ፣ አንተ የከበርክ ስለሆነ እግዚአብሔር የዘላለም አምላክ በልጅ በኢየሱስ ክርስቶስ ደም ተሰውረን እንጂ በፊትህ መቆም የምንችል አንዳችንም ስለሌለ እግዚአብሔር ሆይ፣ ይህ ደም ስለሸፈነን እግዚአብሔር ሆይ በፊትህ መሆን ችለናል። ክብር ለአንተ ይሁን፣ ክብር ለአንተ ይሁን። እግዚአብሔር ሆይ፣ ስለዚህ ስለከበረ የኢየሱስ ክርስቶስ ደም፣ ስለ መስቀሉ ስራ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ራራህልን፣ ምሕረት አደረክልን እግዚአብሔር ሆይ፣ የማንረባ የነበረውን የሚረቡ አልከን እግዚአብሔር ሆይ፣ ልጆች ያልነበርነውን አሕዛብ የተባልነውን ልጆች የእግዚአብሔር ልጆች ተብለን እንድንጠራ እግዚአብሔር ሆይ ስልጣን ሰጠህን። ክብር ለአንተ ይሁን። ይህ ተሰውሮ የነበረ እግዚአብሔር ሆይ፣ ለዘመናት ተሰውሮ የነበረ፣ ለብዙዎች ተሰውሮ የነበረ ምስጢር እግዚአብሔር ሆይ ለእኔና ለሕዝብ በመንፈስ አማካኝነት ስለገለጥከው እግዚአብሔር ሆይ ክብር ለአንተ ይሁን። ስለገለጠልን መንፈስ እናመሰግንሃለን። ስለ ልጅ ስለ ኢየሱስ ክርስቶስ የመስቀል ስራ እናመሰግንሃለን። ሰው ያደረከን አንተ ነህ። እግዚአብሔር ሆይ ሰማያዊ ዜጋ ያደረከን አንተ ነህ። እናመሰግንሃለን። ተመስገን። ክብር ለአንተ ይሁን። አሁንም በፊትህ አለን እግዚአብሔር ሆይ፣ እንደሚያስፈልገን እግዚአብሔር ሆይ መጠን በልካችን ለእያንዳንዳችን እንድትመጣ እንድትናገረን እግዚአብሔር ሆይ፣ እግዚአብሔር የዘላለም አምላክ ሆይ፣ አንዳንዱን አብልተህ ታነሳለህ እግዚአብሔር ሆይ፣ አንዳንዱን ታባብላለህ የእግዚአብሔር ልጅ ኢየሱስ፣ አንዳንዱን ደግሞ ትገስጻለህ እግዚአብሔር አምላካችንና አባታችን ሆይ፣ እግዚአብሔር ሆይ እንደ ማንነታችን እግዚአብሔር ሆይ እንድትመጣ ወደንና ፈቅደን ራሳችንን በፊትህ እናስቀምጣለን። ሁሉን አንተ ተቆጣጠር። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። ጌታ እንደረዳን እንሄዳለን። ራእይ 1 ላይ ላንብብና ወደዛ እንመለሳለን። 1:1 ላይ እንደዚህ ይላል፣ ቶሎ መሆን የሚገባውን ነገር ለአገልጋዮቹ እንዲያሳይ እግዚአብሔር ለእርሱ የሰጠው የኢየሱስ ክርስቶስ ራእይ ይህ ነው። ኢየሱስም መልአኩን ልኮ ለአገልጋዩ ለዮሐንስ ገለጠለት። እርሱም ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክርነት ያየውን ሁሉ መሰከረ። ዘመኑ ቀርቧል። እንግዲህ ይህን የትንቢት ቃል የሚያነብ ብፁዕ ነው። የሚሰሙትና የተጻፈውንም የሚጠብቁ ብፁዓን ናቸው ይላል። ክብር ለእርሱ ይሁን። ዘመኑ ምን ብሏል? ቀርቧል ይላል። ዘመኑ ቀርቧል ይለዋል። እና ቶሎ መሆን የሚገባውን አሳየው፣ አሳየው። ብዙ ጊዜ እውነት ነው፣ ዘመኑ ቀርቧል፣ የመጨረሻው ዘመን እየተባለ እንሰበካለን፣ እኛም እናውቃለን፣ እንማራለን፣ እናስተምራለን። አሁን ዘመኑ ቀርቧል። ዘመኑ ስለቀረበ የዘመኑ መቅረብ ምልክቶች ብዙዎች ናቸው። ዘመኑ አስቸጋሪ ነው። አሁን አስቸጋሪ ነው። ክርስቲያን ግን በዚህ ውስጥ ድል ስላገኘ በድል ሕይወት እንዲመላለስ ተፈቅዶለታል። ዘመኑ ቀርቧል። ስለ መጨረሻው ዘመን ስንሰማ ስናስተምር ብዙ ጊዜ ትዝ የሚለን፣ ብዙ ጊዜ የምናስበው ስለ ሐሰተኛው ክርስቶስ ነው። ይህ እውነት ነው። ስለሚመጣው ጭንቅ ነው። ግን እሱ እውነት አይደለም። ሐዋርያው ዮሐንስን ጻፍ የሚለው ራእይን በተለይ የመጨረሻውን ራእይ የመጨረሻውን ዘመን ለማወቅ ራእይ መጽሐፍን ማወቅ፣ ዳንኤልን ማወቅ፣ ተሰሎንቄን ማወቅ አዎ ይገባል። ብዙ ሁሉም ይናገራሉ። እነዚህ በተለይ ግን ይሄ እዚህ ጋር የሚለን ቶሎ መሆን የሚገባውን ነገር ለአገልጋዮቹ እንዲያሳይ እግዚአብሔር ለእርሱ የሰጠው የኢየሱስ ክርስቶስ ራእይ ይላል። የራእይ መጽሐፍ የኢየሱስ ክርስቶስ ራእይ ነው። የመጨረሻው ዘመን ትምህርት የምስራች ነው። የምስራች ኢየሱስ ክርስቶስ በደጅ ነው። ኢየሱስ ክርስቶስ ሊገለጥ ነው።
አሜን።
ሙሽራው ሊመጣ ነው ማለት ነው።
አሜን።
ምን ሊያደርግ? ሊወስድ። ምን ሊያደርግ? ሊወስድ ብቻ አይደለም። ለእያንዳንዱ ደግሞ አንደኛ ቆሮንቶስ 3ም ላይ 5ም ላይ እንዳለው ለእያንዳንዳችን እንደ ስራችን ሊከፍለን። ይህ አያስደስትም? ይህ አያስደስትም? ያስደስታል። የአገልግሎታችንን ዋጋ ልንቀበል፣ የሚቃጠልበትም ሊቃጠልበት፣ ለተናገርነው ነገር መልስ ልንሰጥ፣ ላደረግነው ነገር ዋጋ ልንቀበል። ያስደስትም? የምስራች አይደለም እንዴ? የምስራች ምን? ዘመኑ ቀርቧል። የምስራች እረፍት ሊመጣ ነው። አዎ፣ ስለ ዘመናት ማጥናት ወይም የመጨረሻውን ዘመን ትምህርት ማወቅ የግድ ነው። ለምን? የእግዚአብሔርን ዓላማ እንድናውቅ ይረዳናል። የእግዚአብሔርን ዓላማ እንድናውቅ ይረዳናል። የእግዚአብሔርን ዓላማ ካወቅን ደግሞ እንዴት እንደምንኖር እናውቃለን። እንዴት እንደምንኖር እናውቃለን። አንዲት ነፍሰ ጡር ሴት እስከ 3 ወሯ ምናልባት ትጠብቅ ይሆናል ያስቻላት።
ትናገር ይሆናል። ከዛ በኋላ እየገፋ ይመጣል፣ እየታየ ይመጣል። እሰይ እሰይ ይባላል። 9 ወሯ ከገባ በኋላ፣ ምናልባትም 2 ሳምንታት እንደዚህ ከቀራት በኋላ ግን ወደ እረፍት አትሄድም። ወደ እረፍት አትሄድም፣ አታርፍም። ምናልባትም ወደ ብዙ አይነት እረፍቶች አሉ። ተራራ መውጣት እረፍት አለ፣ መዝናኛ ነው። ሰዎች እረፍት ይወስዱና ተራራ ይወጣሉ። ተራራ ይሄ እረፍት ነው። ግን ያረገዘች የደረሰች ሴት ይህን አታረገው። በጥንቃቄ ነው የምትራመደው። በጥንቃቄ ነው የምትወጣው የምትገባው። ብዙም አትላፋ፣ ብዙም አትላፋ። ምናልባትም ቀኑ ይሄ የመጨረሻው የሚባለው ከታወቀ በኋላ ጫማዎች እንኳን በጥንቃቄ ናቸው። ሁሉ ነገር በጥንቃቄ ነው። ምክንያቱም አይታወቅም። የመጨረሻው ዘመን ትምህርት እንደዚህ ነው። እድሜያችን የቱንም ያህል ያርጅ፣ የቱም ጋር እንሁን፣ የቀሩን ጥቂት ቀናቶች፣ ወራቶች፣ ዓመታት አሉ። አዎ አሉ። ግን እንዴት እንደምንኖር ልንጠነቀቅ ይገባል። እንዴት እንደምንወጣ እንደምንገባ ልናስብበት ይገባል። ቆሮንቶስ መጽሐፍ ላይ ሐዋርያው የሚለን ይሄ ነው። ለእኛ ምን ብሏል? ተገልጧል። የተገለጠ ነገር እኮ ተገልጧል። አስተምሮናል፣ መክሮናል። እዛው አንደኛ ቆሮንቶስ ላይ ወረድ ብዬ ላንብብልን፣ ከ10 ጀምሮ ማለት ነው። መንፈስም የእግዚአብሔር ጥልቅ ነገር እንኳ ሳይቀር ሁሉን ይመረምራል። በውስጡ ካለው ከራሱ መንፈስ በቀር ከሰው መካከል የአንድን ሰው ሐሳብ የሚያውቅ ማን አለ? እንደዚሁ እግዚአብሔር ከእግዚአብሔር መንፈስ በስተቀር የእግዚአብሔር ሐሳብ የሚያውቅ ማንም የለም። ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንምና ይህም እግዚአብሔር በነፃ የሰጠንን እናውቅ ዘንድ ነው፣ እናውቅ ዘንድ ነው። እኛ የምንናገረው ይህ ነው፣ ከሰው ጥበብ በተማርነው ቃል ሳይሆን ከመንፈስ በተማርነው ቃል እንናገራለን። መንፈሳዊ እውነትንም የምንገልጸው በመንፈሳዊ ቃል ነው። መንፈሳዊ ያልሆነ ሰው ከእግዚአብሔር መንፈስ የሆነውን ነገር ሊቀበል አይችልም። ምክንያቱም እንዲህ ያለው ነገር ለእርሱ ሞኝነት ነው፣ በመንፈስም የሚመረመር ስለሆነ ሊረዳው አይችልም። መንፈሳዊ ሰው ግን ሁሉን ነገር ይመረምራል፣ ራሱ ግን በማንም አይመረመርም። ያስተምረው ዘንድ የጌታን ልብ ማን አወቀው? እኛ ግን የክርስቶስ ልብ አለን። መንፈሳዊ፣ እስኪ እንዲህ ብለን እናስብ። መንፈሳዊነት ልኩ ምንድን ነው? መንፈሳዊነት በምንድን ነው የሚለካው? እስኪ እንዲህ ብላችሁ ለራሳችሁ አስቡ። መንፈሳዊነት ልኩ ምንድን ነው? በምንድን ነው አንድ ሰው መንፈሳዊ ነው የምንለው? በምንድን ነው የምንለካው? የእኛስ መንፈሳዊነታችን በምንድን ነው የሚለካው? ድነናል። አዎ ድነናል። እሱም ያለምንም ዋጋ፣ ያለምንም ዋጋ በኢየሱስ ክርስቶስ የመስቀል ስራ ብቻ። ስሙ ብሩክ ይሁን።
አሜን።
ስሙ ብሩክ ይሁን።
አሜን።
ያ ነፃ ስጦታ እዚህ ጋር እኮ የሚለው ይህንን ነው። በነፃ ያገኘነውን እናውቅ ዘንድ መንፈስ ቅዱስ ተሰጠን ይላል። መንፈስ ቅዱስ የተሰጠን ለዚህ ነው፣ ይህን እናውቅ ዘንድ። መንፈሳዊ ሰው መንፈሳዊ ያልሆነ ይሄ የእግዚአብሔር ነገር አይገባውም ይላል። መንፈሳዊ ሰው ግን ያውቃል ይላል። መንፈሳዊ ሰው ደግሞ በማንም አይመረመርም፣ ይመረምራል። ግን መንፈሳዊነት መለኪያው ምንድን ነው? ይህንን የመጨረሻውን ዘመን እየጠበቅን ስንኖር እንዴት ነው እየኖርን ያለነው? ምን ይሆን? መልሱን ያልሰጠው መጽሐፍ ቅዱስ ግን ሙሉ አለ፣ ሙሉ ነው። መልሱን ለመስጠት ምናልባትም ሙሉ የአዲስ ኪዳንን ማንበብ ሊኖርብኝ ይገባል። የነፍስ መዳን ነው። ድነናል፣ መዳናችሁን ፈጽሙ ደግሞ ተብለናል።
የዳንበት ሕይወት የሚያድግ ሕይወት፣ የውስጡ ሰው ያድጋል፣ ማደግ አለበት። መንፈሳዊ ሰው እንዴት እንኖር? መንፈሳዊነት ይህን እንግዲህ እንዳለው በሁሉ አይመረመርም፣ ይመረምራል እንደተባለው ይህን ማወቅ ይገባናል። እቺ ሰዓት እንትን ማለት አትችልም። ሰዓት አትችልም። እሺ፣ ማለት እንትን እንዳለን ብዬ ነው። እሺ ጉድ፣ ይቅርታ። ጌታ ይመስገን። ስለ ዘመን ስንነጋገር ሰፊ ስለሆነ አጠርም ለማድረግ እንዲመቸኝ በሁለት መንገድ ዘመን ተከፍሎ ይታያል። ሙሉ መጽሐፍ ቅዱስን ማለት ነው። ሙሉ መጽሐፍ ቅዱስን በሁለት ስል ሁለት አይነት ዘመንን አስተያየት አለ። አንደኛው ወደ 8 9 9 ቦታ፣ ሁለተኛው በሰባት ማለት ነው። ይህን ዝም ብዬ ቶሎ ቶሎ ልበለው፣ አሁን አልናገርበትም። አንደኛው ወይም በስምንት የሚከፍሉት ምን ይላሉ? የንጽህና ወይም ያለ ኃጢአት የተነበረበት ዘመን። ሁለተኛው የእውቀት ወይም የህሊና ጊዜ፣ ሰዎች ሕግ ባልነበራቸው ሰዓት ይኖሩበት የነበረው በህሊና ብቻ የኖሩበት ማለት ነው። ሶስተኛ የሰው አስተዳደር ዘመን፣ ይሄ ደግሞ የኖህ ዘመንን ማለት ነው። ይሄ የባቢሎን ግንብን በመስራት የተጠናቀቀው ዘመን ማለት ነው። አራተኛ የቤተሰብ ዘመን የሚባል አለ። የቤተሰብ ዘመን ይሄ የአብርሃምን ዘመን ማለት ነው። ወደ ግብፅ ባርነት በሄዱበት ጊዜ የተፈጸመ የሕግ ዘመን ደግሞ አለ። አምስተኛው የሕግ ዘመን። ከዛ ስድስተኛው የጸጋ ዘመን አለ። አሁን ያለንበት ማለት ነው የጸጋ ዘመን። የሚቀጥለው ሰባተኛ የንጉሱ ዘመን፣ የንግስና ዘመን የሚባለው ማለት ነው። ይሄ ቀላል አይደለም። በደንብ ጥንቃቄና የቱ ጋር እንደደረስን እናውቃለን። የቱ ጋር እንደደረስን ወራችንን መቁጠር እንችላለን። ልክ እርጉዝ ወሯን እንደምትቆጥር ወሯን መቁጠር ትችላለች። ይህ አስፈላጊ ነው። በእውነት አስፈላጊ ነው። በእውነት አስፈላጊ ነው። አንዳንድ ጊዜ ያስፈራል። ለምን ያስፈራል? እውነት ሰው ይሄ በዙፋኑ ፊት አሁን አዎ በነጩ ዙፋን ፊት አንቀርብም፣ ድነናል። በክርስቶስ ወንበር ዙፋን ፊት ግን እንቀርባለን ስለሰራነው ስራ። ይሄ ግን መኖሩን ሰው በእርግጥ አውቋል ብላችሁ እንድትፈሩ እኔስ አውቃለሁ በእርግጥ እንድንል ያደርገናል ዘመኑ ከሚሆነው። ሌላው አከፋፈል የኤደን ኪዳን አለ፣ የአዲስ የአዳም ኪዳን አለ፣ የኖህ ኪዳን አለ፣ የአብርሃም ኪዳን፣ የሙሴ ኪዳን፣ በኢያሱ መሪነት የተሰጠው ኪዳን፣ ከዳዊት ጋር የዳዊት ኪዳን፣ አዲስ ኪዳን አለ። አዲስ ኪዳን አሁን የምንኖርበት። ከዛ ደግሞ የዘላለም ኪዳን አለ። የዘላለም ሕይወት እሱ ነው ያልጀመረው እንጂ አሁን በአዲስ ኪዳን። ግን እዚህ ጋር ብዙ ጊዜ የብሉይ ኪዳንን አምጥተን አዲስ ኪዳን ውስጥ እንደ መርህ ስንወስደው ደግሞ ይሄ ፈጽሞ እንደ መርህ ሊሆን አይችልም። ብሉይ ኪዳን ለአዲስ ኪዳን ምንድን ነው? ጥላ። ብሉይ ኪዳን አዲስ ኪዳንን ዋናው እንድናይ አድርጎናል። ኢየሱስ ክርስቶስ ሞቷል። ኢየሱስ ክርስቶስ የዘላለምን ሕይወት ሰጥቶናል፣ ነፃ አድርጎናል። አሁን በጸጋ ዘመን እየኖርን ነው። ጥሩ፣ ጌታ ይመስገን። ስለ ዘመን ያልኳችሁ አሁን ዘመኑን እስኪ እንየው። ዘመኑን ከየት እንጀምር? ትንሽ የኤርምያስ የ70 ዓመት የትንቢት ፍጻሜ ዘመንን እና ከዳንኤል 9 ጋር ማለት ነው። በደንብ እንግዲህ አሁን ቀስ ብዬ ለመናገር እሞክራለሁ። ብዙ አያስፈነጥዝም፣ ግን ትምህርት ስለሆነ ኤርምያስ 25 ላይ እንሂድ። ኤርምያስ 25 ላይ እንሂድና ኤርምያስ 25 ላይ 11 ጀምሮ ላንብብልን። ሀገሪቱ በሞላ ባድማና ጠፍ ትሆናለች። እነዚህም ሕዝቦች ለባቢሎን ንጉሥ 70 ዓመት ይገዛሉ። ነገር ግን 70ው ዓመት ከተፈጸመ በኋላ የባቢሎንን ንጉሥና ሕዝቡን የባቢሎናውያን እቀጣለሁ እያለ ይችን እንያዝና እንሂድ ወደሚቀጥለው። አገሪቱ በሞላ ባድማና ጠፍ ትሆናለች። እነዚህም ሕዝቦች ለባቢሎን ንጉሥ 70 ዓመት ይገዛሉ ብሎ ኤርሚያስ ትንቢት ተናገረ። ኤርሚያስ ይህን ትንቢት ተናገረ። አሁን ይህንን ለሕዝቡ፣ ለራሱ ሕዝብ ይህን ትንቢት መናገር፣ ያ ማለት እግዚአብሔር ሀገሪቱን ያወድማል፣ እንደገና ደግሞ 70 ዓመት ትገዛላችሁ ብሎ ትንቢት ማምጣት ከባድ ነው። ከባድ ነው። ትባረካለህ፣ እንዲህ ይሆንልሃል የሚለውን እግዚአብሔር ይባርካል። ይሄንን ሲነግር መናገር ይቀላል። መልእክትም እኮ አንዳንድ የሚመች መልእክት አለ፣ የሚቀል መልእክት አለ። ከባድ መልእክቶች ግን መናገር፣ አንዳንድ መልእክቶች በጭንቅ የምትናገሯቸው የለም ለሰው በጭንቅ። ለኤርምያስ ቀላል አይደለም። በጭንቅ ነው የተናገረው፣ በጭንቅ ተናገረው። ግን እዚህ ጋር የሆነውን ነገር እናውቃለን። ሌላ ደግሞ ተንባዮችም አሉ። ሌላ ተንባዮችም አሉ። 28:8 ላይ እኔ ላንብብ፣ እናንተ ከሰማችሁ እኔ ዝም ብዬ አነባለሁ። ከአንተና ከእኔ በፊት ጥንት የተነሱ ነቢያት በብዙ አገሮችና በታላላቅ መንግስታት ላይ ስለ ጦርነት፣ ስለ ጥፋትና ስለ መቅሰፍት ትንቢት ተናግረዋል። ነገር ግን ስለ ሰላም ትንቢት የተናገረ ነቢይ እግዚአብሔር በእውነት እንደላከው የሚታወቀው የተናገረው ትንቢት ሲፈጸም ነው። ነቢዩም አናንያ ቀንበሩን ከነቢዩ ኤርምያስ አንገት ወስዶ ሰበረው። በሕዝቡም ፊት እግዚአብሔር እንዲህ ይላል፣ በ2 ዓመት ጊዜ ውስጥ የባቢሎንን ንጉሥ የናቡከደነጾርን ቀንበር ከሕዝቡ ሁሉ ጫንቃ ላይ ልክ እንደዚህ እሰብራለሁ አለ። በዚህ ጊዜ ነቢዩ ኤርምያስ ትቶት መንገዱን ቀጠለ ይላል። ኤርምያስ ትንቢቱን ተናግሯል። ከባድ ነው። አናንያ የሚባለው ደግሞ አገኘውና ለሕዝቡ ትንቢት ተናገረ። ምንድን ነው ያለው? የሆነ ነገር አለ፣ የሆነ ያለ ነገር ግን እግዚአብሔር በ2 ዓመት ይሄንን እሰብራለሁ ብሏል። እግዚአብሔር መልካም አምላክ አይደለም? አዎ መልካም አምላክ ነው። በዓላማው ደግሞ የጸና አምላክ ነው። እያንዳንዷ ነገር በዓላት ነው የምትሄደው። እግዚአብሔር ጨካኝ አምላክ ነው። አዎ የሰው ባህሪ ጨካኝ ስለሆነ አይደለም እግዚአብሔር። ይሄ እንደ ሰው ባህሪ አይደለም እግዚአብሔር። አንድ የሚጨክን አንድ የሚራራ። እግዚአብሔር ፍጹም ጻድቅ የሆነ አምላክ ነው። ለእኛ ግን በሚገባን በኩል ጨካኝ ሩህሩህ እንላለን። የተናገረውን ቃል ግን ይፈጽማል። አዎና አሜን ነው እግዚአብሔር። ስለዚህ ቃሉን ልኳል። 70 ዓመት 70 ዓመት ነው። 2 ዓመት አለ፣ ግን አይሆንም። ቀንበሩን ሰባበረ። ምናልባት ያስደስታል። እሰይ ነው አስደሰተ። ይሄ ሰው የተፈረደበትን እናውቃለን። ከአንድ ጀምሮ ያሉ ሰፊ ታሪኮች ናቸው ያሉት። አሁን ይሄን ያመጣሁት ወደሚቀጥለው ለመሄድ ምንድን ነው እሱ የእግዚአብሔርን እውነተኛ መንገድ ስንሄድ ቃሉ የመጀመሪያ ሊሆን ይገባናል። ምክንያቱም እንደ አናንያ፣ ያኔ እንደ አናንያ አይነት ሰዎች ነበሩ። ዛሬ የሉም ወይ? አሉ፣ አሉ። እግዚአብሔርን ስናገለግል በእውነት እግዚአብሔርን የልቡን ሀሳብ ልናገለግል ነው ወይስ በሰው መወደድ ደስ ይላል፣ ደስ ይላል። በሰው ሁሉ ፊት ቅን አድርጎ ግን በእግዚአብሔር መወደድ ይበልጣል።
አሜን።
አናንያ እኮ በቃ ደስ አሰኘ። ይሄ የኤርሚያስ እኮ ኑሮ የሚገርም ነው። ኤርሚያስ አንደኛ አታግባ ሁሉ ተብሏል። ሳያገባ ኖሯል ኤርሚያስ። እግዚአብሔር ነው የከለከለው። ኤርሚያስ በጥፊ ተመቷል። እውነት ነው ግን የሚናገረው በጥፊ ተመቷል። ዘመኑ እንዲህ ነው ያሳለፈው። ኤርሚያስ ጉድጓድ ውስጥ ተጥሏል። ጉድጓድ ውስጥ ተጥሏል። ጥለውታል። አንተ ሟርተኛ ብለውታል። ትንቢቱን እየቀደዱ አቃጥለዋል። እየቀደዱ እየቀደዱ አቃጥለዋል። ሙሉ እዚህ ላይ አለ።
ዘመን ነው የምናገረው። ወደ ሁለተኛ ዜና 36 ነው። መጨረሻ ላይ ጠቅለል ይልልናል። አይዟችሁ። ሁለተኛ ዜና 36 ከ6 እስከ 7 ምን አለ? ሴዴቅያስ በነገሰ ጊዜ ዕድሜው 21 ዓመት ነበር። ሴዴቅያስ ሲነግስ ዕድሜው ስንት ነበር? 21 ዓመት ነበር። በኢየሩሳሌምም ተቀምጦ 11 ዓመት ገዛ። እርሱም በአምላኩ በእግዚአብሔር ፊት ክፉ ድርጊት ፈጸመ። የእግዚአብሔር ቃል በተነገረው በነቢዩ በኤርምያስ ፊት ራሱን ዝቅ አላደረገም ይላል። ራሱን ዝቅ አላደረገም። እንደዚሁም በእግዚአብሔር ስም አስምሎት በነበረው በንጉሡ በናቡከደነጾር አመፀ፣ አንገቱንም አደነደነ፣ ልቡንም አጠነከረ እንጂ ወደ እግዚአብሔር አምላክ ወደ እግዚአብሔር አልተመለሰም። ከዚህም ላይ የካህኑ የሕዝቡ መሪ ሁሉ አጸያፊ የሆኑ የአሕዛብ ልማዶች በመከተልና በኢየሩሳሌም የተቀደሰውን የእግዚአብሔርን ቤተ መቅደስ በማርከስ ባለመታመናቸው ከጊዜ ወደ ጊዜ እየባሰ ሄደ። የአባቶቻቸውን አምላክ እግዚአብሔርን ለሕዝቡና ለማደሪያው ስላዘነ፣ የአባቶቻቸው አምላክ እግዚአብሔር ለሕዝቡና ለማደሪያው ስላዘነ ብዙ ጊዜ መልእክተኞችን ላከ ይለንና 21 ላይ ነው። እዛው 21 ላይ ምድሪቱ፣ ይህንን እንመጣበታለን። ሁለተኛ ነገሥት 24 ላይ እንዲያያዝልን ሁለተኛ ነገሥት 24። ዝም ብላችሁ ብትሰሙ ይሻላል እንጂ ብዙ ነው የሚከፋፍተው ነገር፣ እንዲሁ ብትሰሙ። በኢዮአቄም ዘመነ መንግስት የባቢሎን ንጉሥ ናቡከደነጾር ምድሪቱን ወረረ። ኢዮአቄምም 3 ዓመት ገበረለት። ከዚያ በኋላ ግን ሐሳቡን ለውጦ በናቡከደነጾር ላይ አመፀ። እግዚአብሔርም በኢዮአቄም ላይ ባቢሎናውያን፣ ሶርያውያን፣ ሞዓባውያን፣ አሞናውያን አደጋ ጣዮችን ላከበት። በአገልጋዮቹ በነቢያት አማካኝነት በተነገረው በእግዚአብሔር ቃል መሰረት ይሁዳን ያጠፋ ዘንድ እነዚህን ላከ። ይህን ያደረገ ማን ነው? እግዚአብሔር። እግዚአብሔር ይህን አደረገ። አሁን ያነበብኩት ሁለተኛ ነገሥት 24:1 ላይ ማለት ነው። ይሄ ሁሉ የሚሆነው ምንድን ነው? ኤርሚያስ የተነበየው በጊዜው በትክክል የተቀበለው የለም፣ የተቀበለው የለም። ግን ይፈጸም ዘንድ የእግዚአብሔር ቃል ስለሆነ እግዚአብሔር ከቃሉ በስተጀርባ ምን እያደረገ ነው? እየተጋ ነው፣ እየተጋ ነው፣ እየሰራ ነው፣ እየሰራ ነው። ይሄንን አሁን ይሄንን ዘመን አሁን በፊትም አጭር ብየዋለሁ። ይሄንን ዘመን እነዚህ ሰዎች የነገሱበት ዘመን ስንት ዘመን ላይ ነው፣ መቼ ነው ብለን ስናስብ መጽሐፍ ቅዱሳችንን ራሱ አንዳንዱ መጽሐፍ ቅዱስ እንኳን አለ ስናጠናው መቼ ነው፣ መቼ ዓመተ ምሕረት ስንል 605 ዓመተ ዓለም ላይ፣ 605 ዓመተ ዓለም ላይ አንዳንዱ እከሌ በነገሰ፣ እከሌ በመጣ፣ ልጁ በነገሰ በዚህ ዘመን የሚለን ትክክለኛ ዓመተ ምሕረቱንም እንድናውቀው የእግዚአብሔር ቀናችንን እንድንቆጥር፣ ቀናችንን እንድንቆጥር ማለት ነው። ይሄ ሰው ቅድም እንዳነበብኩልን ላይ ከ3 ዓመት በኋላ ግን አመፀ፣ አልሆነለትም። ግን እግዚአብሔር አሁንም ምን አደረገ? ስላልሞላ የእግዚአብሔር ሐሳብ እስኪፈጸም ድረስ በእግዚአብሔር ፊት መሆን ይሻላል እንጂ በራሳችን የምናመጣው ነገር የትም አያራምደን። ምህረት በእግዚአብሔር ፊት መጠየቅ እሰየው ነው።